ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? እስከ ዛሬ ለእናንተ ለዩቲዩብ subscriber ኦቼ ምንም አይነት giveaway አልሰጠሁም። So ዛሬ ለአምስት እድለኛ ሰዎች ለእያንዳንዳቸው የ10 ዶላር ወይም የ10 USDT ስጦታ ሰጣለሁ ማለት ነው። ነገር ግን ከዚህ giveaway ተሳታፊ ለመሆን ምን ምን ነገሮችን ማድረግ እንዳለባችሁ በጣም ቀላል ነው። ያለውን step መጨረሻ ላይ ነው የምነግራችሁ። ስለዚህ ቪዲዮውን እስከ መጨረሻው ማየት አለባችሁ ማለት ነው። ትዝ ካላችሁ ከዚህ በፊት እንዴት ትክክለኛ የሚሰራ የ Bybit virtual card ማውጣት እንደምትችሉ አሳይቻችሁ ነበረ እና ብዙዎቻችሁ አውጥታችኋል። ምናልባት ያላወጣችሁ ካላችሁ ይሄን ቪዲዮ እዩትና ብታወጡ ትጠቀማላችሁ። ኦንላይን ላይ የተለያዩ ክፍያዎችን ትከፍሉበታላችሁ። So ዛሬ በዚህ ቪዲዮ እንዴት አድርጋችሁ ይሄን ካርድ ተጠቅማችሁ ክፍያዎችን መክፈል እንደምትችሉ አንድ ባንድ አሳያችኋለሁ። So እኔ ራሴ AliExpress ላይ ገብቼ እንዴት አድርጌ እንደምከፍል ራሴ እየከፈልኩ አሳያችኋለሁ። ከዚህ በተጨማሪም Telegram Premium በዚህ ካርድ አማካኝነት እንዴት ማድረግ እንደምትችሉ ያለውን step ሙሉ በሙሉ አሳያችኋለሁ። የ giveaway ንም ጉዳይ እንዳትረሱት፣ ቪዲዮውን እስከ መጨረሻው ማየት አለባችሁ። የ Bybit account ከፍታችሁ ከሆነ እዚህ ጋር asset የሚለውን click ካደረጋችሁ በኋላ my card የሚል አለ። እሱን click ስታደርጉት እንደዚህ ያሳያችኋል። ይሄንን ወደታች swipe አድርጋችሁ ካርዳችሁ ማየት ትችላላችሁ ማለት ነው። So እዚህ ጋር እንደምታዩት የኔ የ Bybit ካርድ ይሄን ይመስላል። እዚህ ጋር ይሄን ያክል balance አለኝ። ምናልባት USDT ከሌላችሁ ይሄንን top up የሚለውን ነክታችሁ top up ማድረግ ትችላላችሁ። የምታደርጉበት መንገድ እዚህ ጋር P2P trade ማድረግ ትችላላችሁ። ይሄን click ስታደርጉት acknowledge ካላችሁት በኋላ USDT የሚሸጡ ስላሉ ከነዚህ ውስጥ አንዱን መግዛት ትችላላችሁ። Currently ያለው 148 ነው። ስለዚህ ይሄን buy የሚለውን ነክታችሁ P2P ላይ trade ማድረግ ትችላላችሁ። P2P ላይ እንዴት USDT ም ሆነ ሌሎች coin ኦችን መግዛት እንደምትችሉ በቀላሉ የሰራሁት ቪዲዮ አለ፣ ገብታችሁ ማየት አለባችሁ ማለት ነው። So የ Bybit virtual card ከፍታችኋል የሚለውን በማሰብ አሁን ቀጥታ እንዴት አድርጋችሁ ከ AliExpress እቃ ማዘዝ እንደምትችሉ አሳያችኋለሁ። ስለዚህ አሁን ቀጥታ AliExpress ላይ እንገባለን። So AliExpress application አውርዱና account ክፈቱ። ቀላል ነው። ምንም የተለየ step የሚያስፈልገው ነገር አይደለም። So አሁን ለእናንተ ለማሳየት ስል በጣም ርካሽ የሆነውን ነው ማዘው። ምክንያቱም ሄዶ ተቀብሎ መምጣቱ ያለው step ትንሽ እኔ ጊዜ ስለሌለኝ ያን ያክል እንትን ለማድረግ ስለማያስቸግረኝ በጣም ርካሽ የሆነ ነገር ነው ማሳያችሁ። ለምሳሌ ይሄንን 0.64 የሚል እቃ አለ። ምንድን ነው? I think የሚለጠፍ sticker ነገር ነው። 0.64 ዶላር ነው የሚያሳየኝ። ስለዚህ buy now እለዋለሁ። Total ኡ 0.64 ነው። Shipping fee free ነው። ስለዚህ pay now እለዋለሁ። ነገር ግን እዚህ ጋር ስታዩት payment method የሚል አለ። So payment method ቅድም ይሄንን ስሞክረው ስላስገባሁት ነው። ለእናንተ እንዲመቻችሁ click ላድርገውና እንደ አዲስ add new ልበለውና እዚህ ጋር card number የሚለውን እዚህ ጋር ያላችሁን የእናንተን የካርዳችሁን ቁጥር፣ እዚህ ጋር blur ያደረግኩት ነገር የለም፣ እሱን ታስገባላችሁ። So copy፣ okay፣ copy አድርጌዋለሁ። ስለዚህ ኮፒ ካደረግኩት በኋላ እዚህ ጋር መጥቼ አስገባዋለሁ ማለት ነው። So እንደዚህ ሳደርገው automatically አያችሁት፣ እንዲህ አድርጎ የ Mastercard ስለሆነ Mastercard ያሳየኛል። እዚህ ጋር holder name ያሳያችኋል። Holder name ኣችሁን አስገቡ። ከዛ እዚህ ጋር month expiration month ደግሞ ይሄን ታስገባላችሁ። የኔ እዚህ አስገባዋለሁ። Okay እለዋለሁ። CVV number ደግሞ እዚህ ጋር ሌላችሁ CVV number እሱን ታስገባላችሁ። CVV so ካስገባችሁ በኋላ ይሄንን save card for details የሚለውን on አድርጋችሁ እዚህ ጋር save and confirm ትሉታላችሁ ማለት ነው። ስለዚህ ካርዴን በዚህ መሰረት add አድርጎታል። ስለዚህ ይሄን ነገር ላዝ ነው። ለእናንተ እንዲመቻችሁ የነበረኝ የብር መጠን እዚህ ጋር እንደምታዩት 327.85 ነው። ስለዚህ 0.6 ሲቀንስ 327.2 አካባቢ ይሆናል ማለት ነው። ምክንያቱም የሚቀንሰው 0.64 ስለሆነ pay now ልበለው። ስለዚህ እንደዚህ ካደረገ በኋላ automatically transaction ኑን verify ያደርግና OTP ይጠይቃችኋል። OTP እስከሚገባላችሁ ትንሽ ትጠብቃላችሁ፣ ወይም ደግሞ ይደወልላችኋል።
30322.
ከዛ submit ትሉታላችሁ። So payment successful ብሎ እንደዚህ transaction ይፈጽምልኛል ማለት ነው። አሁን ገብቼ ካርዴ ላይ ባየው እርግጠኛ ነኝ ይቆርጣል። 327.85 ነበረ። እንደዚህ refresh ባረገው I'm sure አሁን ቆርጦ ያሳየኛል። አያችሁ፣ 327.21 ማለት ነው። ስለዚህ 0.6 ዶላር ቆርጧል ማለት ነው። So በዚህ መሰረት ከ AliExpress ላይ በ Bybit virtual card የምትገዙበት መንገድ ይሄ ነው። አሁን ደግሞ ይሄንን ካርድ ተጠቅማችሁ የቴሌግራም premium እንዴት መግዛት እንደምትችሉ ላሳያችሁ። Premium የማደርገው ይሄኛውን account ኤን ነው። እነዚህ ሶስት account አለኝ። ከነዛ ውስጥ ሁለቱ already premium ናቸው እዚጋ እንደምታዩቸው። ነገር ግን ይሄኛው account ኤ premium አይደለም። ስለዚህ አድርጌ የማሳያችሁ ይሄን account ነው። So የማደርገው ይሄኛውን account ኤን ነው። So click ካደረግኩት በኋላ እዚህ ጋር ገብቼ send gift የሚለውን መርጣለሁ። ከዛ የ3 ወር premium ነው ማድረግ የፈለግኩት። So ይሄንን ከመረጥኩ በኋላ ያው እንደ gift ስለሆነ የሚገባው send gift የሚለውን ነካለው።
So እዚህ ጋር ከመጣው በኋላ payment method የሚል አለ። Payment method የሚለውን click ታደርጋላችሁ። በነገራችን ላይ ቴሌግራም premium ማድረግ የምትችሉት በተለይ በካርድ የምትገዙ ከሆነ ማድረግ የምትችሉት በ desktop ብቻ ነው። ማለት በስልካችሁ አትችሉም። በስልካችሁ application bot ኡ ላይ ገብታችሁ ማድረግ አትችሉም። ምክንያቱም ያው የ Google payment ስለሆነ Google payment ደግሞ ከ Play Store ስለሆነ application ኑ የሚወርደው አይቻልም። ያላችሁ አማራጭ ወይ APK ውን download አድርጋችሁ install ማድረግ አለባችሁ ወይም ደግሞ desktop ላይ ገብታችሁ ማድረግ አለባችሁ እንጂ እዚህ ጋር ገብታችሁ በዚህ የቴሌግራም application ኣችሁ አማካኝነት premium ማድረግ አትችሉም። ስለዚህ desktop ላይ የማሳያችሁ በዛ ምክንያት ነው። So new card የሚለውን click ካደረጋችሁ በኋላ የቅድሙን የ Bybit ካርዱን አስገባለሁ። እንደዚህ አድርጋችሁ የካርዳችሁን detail ከሞላችሁ በኋላ save information ብላችሁ done ትሉታላችሁ። Pay ልበለው። እንደዚህ አድርጌ agree ካልኩት በኋላ accept እለዋለሁ። ስልኬ ላይ OTP ልኮልኛል። ካርዱ ያለው ስልኬ ላይ ስለሆነ ስልኬ ላይ OTP ልኮልኛል። እሱን አስገባለሁ። ከዛ ካስገባችሁ በኋላ እዚህ ጋር submit ትሉታላችሁ። Already premium አድርጎታል። እዚህ ጋር ግን process እያደረገ ነው። እዚህ ጋር cancel አድርገውና እዚህ ጋር እንደምታዩት ያው premium አድርጎታል። ስለዚህ account ኤ አሁን premium ሆኗል ማለት ነው። So ምንድነው ያደረግኩት? በዚህኛው account ኤ ገብቼ ይሄኛውን account ኤ ነው premium ያደረግኩት፣ gift ነው የላኩለት። ስለዚህ አሁን እዚህ ጋር ገብቼ ባየው "Thank you for being subscribe to Telegram Premium" ምናምን ይልና የቴሌግራም premium subscribe እንዳደረግኩ ያው ከቴሌግራም text ይደርሰኛል ማለት ነው። So በዚህ መሰረት account ኤን እዚህ ጋር premium አደረግኩበት ማለት ነው። So በዚህ መሰረት account ኣችሁን premium ማድረግ ትችላላችሁ። ነገር ግን አንዳንዴ ሊያስቸግራችሁ ይችላል፣ እምቢ ሊላችሁ ምናምን ይችላል። እሱን እየደጋገማችሁ ሞከር ነው። ምክንያቱም ቴሌግራም የ virtual card አንዳንዴ ያስቸግራል፣ እምቢ ሊል ይችላል። ነገር ግን በ Bybit account ኣችሁ አማካኝነት ከ AliExpress ላይ እቃ ማዘዝም premium ማድረግ የምትችሉት በዚህ አማካኝነት ነው ማለት ነው። እሺ፣ አሁን ስለ giveaway ዩ እናውራ። Giveaway ዩ ላይ እንደነገርኳችሁ ለአምስት እድለኛ ሰዎች ለእያንዳንዳቸው የ10 የ10 ዶላር ወይም የ10 USDT ስጦታ ይሰጣችኋል። TRC20 network ወይም ደግሞ በ TON address ኣቸው እልክላችኋለሁ። ስለዚህ address ኣችሁን comment ላይ ትጽፉልኛላችሁ። So ይሄ ቪዲዮ sponsored ቪዲዮ ስለሆነ የ Bybit exchange account ከፍታችሁ verify ካደረጋችሁ ብቻ ነው ለዚህ ተሳታፊ የምትሆኑት። Account already ካላችሁ እና verify አድርጋችሁ ከሆነ አዝናለሁ፣ እናንተ መሳተፍ አትችሉም። So ተሳታፊ ለመሆን መጀመሪያ account ስትከፍቱ referral code አስገቡ የሚል አለ። የኔን ይሄንን 10 27 96 የሚለውን ኮድ አስገብታችሁ እንትን ካላችሁ እዚህ እኔ ስለሚያሳየኝ ማን ማን እዛ ጋር እንደተሳተፈ ስለማቀው ቀድሞ ለገቡ አምስት ሰዎች፣ ምናልባት ስድስት ላደርገው እችላለሁ፣ እንደ አለኝ የገቢ መጠን ከፍም ዝቅም ላደርገው እችላለሁ። ነገር ግን minimum ኡ አምስት ሰው ነው። ለአምስት ሰዎች የ10 10 ዶላር ወይም የ10 10 USDT እልክላችኋለሁ ማለት ነው በኔትወርካችሁ አማካኝነት። ስለዚህ ኔትወርክ ክፈቱና address ኣችሁን comment ላይ ጻፉልኝ። ወይም ደግሞ referral code ካልተጠቀማችሁ ደግሞ description box ላይ የማስቀምጥላችሁ link አለ። በዛም መጠቀም ትችላላችሁ። እሱን click አድርጋችሁ በመግባትና የ Bybit account ከፍታችሁ በመታወቂያ፣ በፓስፖርት ወይም በ national ID verify ማድረግ ይኖርባችኋል ማለት ነው። ከዛ በኋላ ያው መጠቀም ትችላላችሁ። Normally ይሄንን giveaway የምሰጣችሁ like ለማበረታታት ነው እንጂ የ Bybit account ብትከፍቱ የሚጠቅማችሁ እናንተን ነው። አንደኛ virtual card ኡ ይጠቅማችኋል። ሁለተኛ ደግሞ በጣም ብዙ crypto ዎቹን እዛ ጋር መሸጥ መግዛት ትችላላችሁ። P2P ላይ መገበያየት ትችላላችሁ። ስለዚህ እንዳትረሱት። ምንድነው የምታደርጉት? Bybit account ካልከፈታችሁ Bybit account ከፍታችሁ ይህንን 10 27 96 የሚለውን የ referral code መጠቀም አለባችሁ። ይህን ካልተጠቀማችሁ እዚህ ጋር ስለማያሳየኝ ስማችሁን ምንም ማድረግ አልችልም። So ይህን ተጠቅማችሁ address ኣችሁን comment ላይ ጻፉልኝ። በዚህ አጋጣሚ ለመክፈት ያስቸገራችሁ ካላችሁ በማንኛውም ሁኔታ በዚህ የቴሌግራም username ጻፉልኝ። አንድ ባንድ assist አድርጋችኋለሁ፣ እንዴት verify እንደምታደርጉ፣ እንዴት account እንደምትከፍቱ። So የዛሬው ቪዲዮ ይህን ይመስል ነበር። እርግጠኛ ነኝ ይጠቅማችኋል ብዬ አስባለሁ። ማንኛውም ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። ቪዲዮ like ማድረጋችሁ እንዳትረሱ። አዳዲስ ቤተሰቦች ከሆናችሁ ደግሞ subscribe አድርጉ። አትጎዱም፣ ትጠቀማላችሁ። ይመቻችሁ። Peace.